ሰላም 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 ሰላም፣ እንዴት ናችሁ? እየተወደዳችሁና እየተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ድጋሜ ዛሬ በጣም ደስ በሚል ቪዲዮ መጥቻለሁ። እውነት ለመናገር የዛሬው ቪዲዮ በምንም አይነት ነገር ያው ለማለፍም አስቤ ነበረ፣ ግን ሌሎች እነዛ የሚያስጠሉ ቪዲዮዎችን እንኳን ሰርተን ይህን ደስ የሚል ነገር ባልሰራና ብዘለው እውነት ለመናገር እናንተም ትታዘቡኛላችሁ ብዬ ነው። እና እውነት ለመናገር በጣም ደስ ስላለኝ ነው። ለምን እንደሆነ ታውቃላችሁ? አንዲት ሴት እዚህ ደረጃ ስትደርስ ምን አይነት ፈተናዎችን አልፋ እዚህ ልትደርስ እንደምትችል ሴት መሆን አይጠበቅም። ይህን ለማወቅ ማለት ነው። እናት ያለው ሰው ስሜቱን ያውቀዋል በእርግጠኝነት ማለት ነው። ገብቷችኋል አይደለ? በቃ እሱ ብቻ በቂ ነው። እናቶች እንግዲህ ለዚህ ደረጃ ለመብቃት ብዙ ነገሮችን እውነት ለመናገር ብዙ ስሜቶችን ይጋፈጣሉ፣ ብዙ ድካሞችን ይጋፈጣሉ፣ ብዙ ነገሮች አሉ እና የዛሬዋ ቀን ለሩታ በጣም የተለየች ቀን ናትና እንኳን ለዚህ አበቃሽ ነው የምንለው። ይሄ ማለት እንግዲህ የሚያመለክተው ሩታ ለመውለድ እንደደረሰች አንዱ ነው ማለት ነው። አንዱ ምልክት ነው ማለት ነው። ምክንያቱም አንዲት ሴት ለመውለድ ቀኗ ሲደርስ፣ ቀኗ ሲገባ የአጥሮ አትስማሽ የሚል ፕሮግራም በጓደኞቿ ይዘጋጃል፣ ወይም በባለቤቷ በኩል በጓደኞቿ ማለት ነው። ያው እዚህ ፕሮግራም ላይ የሚገኙት ሴቶች ስለሆኑ ብዙ ጊዜ አልተለመደም ወንዶች ማለት ነው። እና ዛሬ በሚገርም ሁኔታ የአብርሽ እህቶች እና እንደገና ደግሞ የጽጌ ሮያል family ዎች ማለት ነው አንድ ላይ ሆኖ በጣም ደስ የሚል ፕሮግራም አዘጋጅተውላታል። እንባዋን መቋቋም እስኪያቅታት ድረስ ማለት ነው። እና እውነት ለመናገር በጣም ነው ደስ ያለኝ። ምናልባት አብርሃም በእርግጠኝነት ይህንን ስታይ አንተ ራሱ ልብ ሸበር ይላል ብዬ አስባለሁ። ነገ በእርግጠኝነት እሷን እንደምትክሳት፣ በካሳ ውስጥ ይቅርታ እንደምትጠይቃት፣ ደግመህ እንደምትጠይቃት፣ ትልቅ ሰዎችን ይዘህ ይቅርታ ጠይቀህ እንደምትክሳት ተስፋ አደርጋለሁ እውነት ለመናገር። እና ይሄ ለአብርሃምም ትልቅ መልእክት ይኖረዋል ማለት ነው። ምክንያቱም በእንደዚህ ያለ ጊዜ የእሷን ደስታ በዚህ ቦታ ላይ እንኳን ባይገኝ ከኋላ ሆኖ ደስታዋን ማየት እንኳን በጣም ትልቅ ነገር ስለሆነ ማለት ነው። እና አንዳንዴ ካለችበት mood በዚህ ነገር ማውጣቱ ራሱ አንድ ነገር ነው ማለት ነው። ጥሩ ጓደኞች፣ ጥሩ የአብርሃም እህቶች፣ የእሷ እህቶች ማለት ይቻላል። እና እውነት ደስ ብሎኛል ነው። ፈጣሪ ያክብራችሁ። እናንተም እንኳን ደስ ያለሽ፣ እንኳን ለዚህ አበቃሽ በድጋሚ ለማለት ፈልጋለሁ። በጣም ደስ የሚል ቪዲዮ ነው። ቪዲዮውን እስከ መጨረሻው ካያችሁት በጣም በእርግጠኝነት ደስታላችሁ ብዬ አስባለሁ። ምክንያቱም ይሄ በስንት ጊዜ ሁሉም ሰው ሊያገኘው የሚችለው እድል አይደለም አይደለ? በቃ ማለት ዝም ብሎ አንድ ሰው ብድግ ብሎ ያጥሮ አትስማሽም ሊከበርለትም አይችልም። ማርገዝ 9 ወር መሸከም ይጠበቅበታል ማለት ነው። ስለዚህ ሩታ ከነዛ ውስጥ አንዷ ነች ማለት ነው። እና የተወዳችሁና የተከበራችሁ ቤተሰቦች የቻናሌን subscribe ካላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ like እና share እንድታደርጉ በትህትና ጠይቃለሁ። እስቲ ቪዲዮ ሀሳብ እንስጥበት፣ እንዝናና። ስሜታችሁን ንገሩኝ እስቲ ስሜታችሁን፣ የእናንተ ስሜት ምን እንደተሰማችሁ ስሜታችሁን ንገሩኝ። ወደ ቪዲዮ።
አንዲት ሴት ልጅ ድርስ እርጉዝ ሆና ይህን ነገር ሲደረግላት ልዩ ነው፣ ለሷ የማትረሳው ጊዜ ነው። ያን ደግሞ ቤተሰቦቿ ደግሞ ሩቅ ናቸው። እኛ ደግሞ እንደ ቤተሰብም ሆነን እንደ ታላቅም እህት ሆነን ማድረግ ያለብንን እያደረግን ነው። ደስተኛ ትሆናለች ብለን እናስባለን። ግን
ዛሬ እንግዲህ
ለቃሉ ራሱ በጣም ነው የማመሰግነው እውነት ለመናገር ማለት ነው። ምክንያቱም የአጥር ወፍ አትስማሽ ማለት የኛ ባህል ነው አይደለ? ብዙ ጊዜ baby shower ምናምን ተብሎ ምናምን ነገር ቋንቋው ተቀይሮለት ብዙ ነገር ነው የሚባለው እና ይሄ በጣም ቋንቋውን እንኳን ሳይቀይሩ በቃ ምርጥ የሆኑ ጓደኞቿ እውነት ለመናገር ደስ ይላል። እውነት ለመናገር ማለት ነው። አንዳንድ ጊዜ በአንዱ ብትጎዱ በአንዱ ትካሳላችሁ እና ሩታ እንግዲህ በአብርሃም በጣም ተጎድታለች፣ አዝናለች። ዞሮ ዞሮ ግን በጓደኞቿ ደግሞ ተክሳለች ማለት ነው። ምክንያቱም እናት ስትደሰት ጽንስ ይደሰታል ይባላል። ታውቃላችኋል። በሳይንሱም እንደዛ ነው የሚለው እና እንግዲህ የዛሬ የሩታ ደስታ ብዙ ስሜት ይፈጥራል ብዬ አስባለሁ። አንድ ቀን በዚህ በመጥፎ ሁኔታ ውስጥ ሆና አንድ ቀን መደሰት ራሱ ትልቅ ነገር ስለሆነ ማለት ነው።
የተሰባሰብንበት ዓላማ እሷ ያለችበት ሁኔታ ሁላችንም እናውቀዋለን፣ እንደ ጓደኛ፣ እንደ ቤተሰብና እንደ ወዳጅ። ግን ይሄ ቀን መቼም የማይደገም ቀን ነው። ከዚህም በኋላ በ life ዋ ብዙ ልትወልድ ትችላለች። ግን አሁን ያለችበት ሁኔታ ይህን ፕሮግራም ለማድረግ የሚያስገድድ ሀሳብ ውስጥ አይደለም ያለችው። Depression ውስጥ እንዳለች እናውቃለን። ያለችበትን situation እናውቃለን። ግን ደግሞ መቼም የማይደገምና የመጀመሪያዋም ስለሆነ እሷን surprise ለማድረግ ነው እንግዲህ ዛሬ የተሰባሰብነው እና ይህንን የመሰለ ዝግጅት ያዘጋጀ ነው ማለት ነው።
እንግዲህ ይሄ የእውነቷን ነው፣ የማይረሳ ነው። ምክንያቱም የመጀመሪያዋ ነው። በመጀመሪያዋ ይህን ስሜት ድሮ ምናልባት ለጓደኞቿ እንደገና ደግሞ ለቤተሰብ ምናምን ነገር ሲደረግ የቆየ እና ስታይ የነበረ ነው እና ዛሬ ለእሷ ሲደረግ ራሱ የሆነ የሚፈጥረው ስሜት አለ። እኔ ለዚህ በቅቻለሁ የሚል አይነት ስሜት ራሱ ይፈጥራል ማለት ነው እና ደስ የሚል ነገር ነው። እናንተም ይህን አስባችሁ እሷ ላይ ያለውን ሁኔታ ማየታችሁ ምናምን እሷን ስሜት ተረድታችሁ በዚህ ልክ እሷን ለማስደሰት ዝግጅት ማዘጋጀታችሁ ራሱ ልትደነቁ ይገባል።
ዛሬ ደግሞ ከማንኛውም ጊዜ በላይ የኛ አብሮነት ያስፈልጋታል። እኛ አብረናት ልንሆን ይገባል በዚህ ሰዓት፣ ምክንያቱም ሁለት ናት፣ በዛ ላይ ድርስ ናት እና ይህንን ፕሮግራም ስናዘጋጅ እሷ ውስጧ ደስተኛ ከሆነ ደግሞ ልጇም ደስተኛ እንደሚሆን ተስፋ እናደርጋለን።
የመጀመሪያዋ ነው። የመጀመሪያ ሲሆን ደግሞ በጣም ብዙ ነገሮች አዲስ ናቸው።
እውነት ነው። ከባድ ነው። ሁሉ ነገር ከባድ ነው። ገብቷችኋል አይደለ? የመጀመሪያ ሲሆን ከባድ ነው። ብዙ ስሜቶች ማለት ስሜቶቹ እንኳን ግራ እስኪያጋቡ ድረስ ማለት ነው። እና ያው ይሄንን ስሜት ቢያንስ ማለት ነው እኛ ወንዶች ስሜቱን እንኳን የግድ ሴት መሆን አይጠበቅብንም ብያቸዋለሁ ቅድም። ይሄን ለማወቅ በዙሪያችን ያለው እህቶቻችን አሉ፣ እናቶቻችን አሉ፣ ብዙ ነገሮችን ስለምንሰማ ማለት ነው። ገብቷችኋል? ልክ እንደነሱ እኛ አርግዘን ባናመጥም ግን እነሱ በዙሪያችን ካሉት እህቶቻችን እንዲሁም ደግሞ እናቶቻችን በደንብ understand እናደርጋለን ማለት ነው። የእነሱን ያክል እንኳን ባይሆን ማለት ነው።
እና የዛሬን ቀን መቼም እንዳትረሳው አድርገን surprise እናደርጋታለን ብለን እናስባለን።
እንግዲህ አሜን።
ደስተኛ ትሆንልን።
ዋናው እሱ ነው።
አሜን። እንግዲህ
ያው እኛ ስሜቱን ባናቆም፣ የምጥን ስሜት ባናቆም ከባድ ይመስለናል እና በጣም ብዙ ስሜት ውስጥ ነው አሁን ያለችው። አሁን በጣም ብዙ ነገሮች እየተፈጠሩ ነው። እነሱ ጋር አለመግባባት አለ ምናምን፣ ከዛ ደግሞ እርግዝና አለ፣ ከዛ ደግሞ ቀኑ ሲደርስ ደግሞ የሆነ የሚሰማው ስሜት አለ ምናምን እና በጣም ብዙ ስሜት እያስተናገድሽ ነው። ግን ደግሞ ያው እግዚአብሔርን መቻልን ሰጥቶሽ በሰላም ወልደሽ ከዛ ከልጅሽ ጋር ልጅሽን ይዘሽ ስትገቢ ወደ ቤትሽ በረከት ይግባና እናንተም ሰላም ሁኑልን።
አሜን። በረከት ይግባ። በቃ ልጅ በራሱ በረከት ስለሆነ በረከት ይዞ ይመጣል። ምንም ጥያቄ የለውም። እንግዲህ በዚህ ሰዓት ላይ አብርሃም በእርግጠኝነት ይህንን ቪዲዮ ሲያይ የሚሰማው ስሜት አለ ማለት ነው፣ በእርግጠኝነት ማለት ነው። ምክንያቱም ከኋላ ሆኖ ዝግጅቱን ቢያንስ ማለት ነው ማዘጋጀት ያለበት እሱ ነበረ። ከእሷ ጋር ያው ጥሩ ሁኔታ ላይ ባለመሆናቸው ምናልባት እዚህ ቦታ ላይ ላይገኝ ይችላል። ጓደኞቹ ግን እህቶቹ እሱን ወክለው ይህንን ፕሮግራም አዘጋጅተዋል ማለት ነው። ምርጥ እህቶች አለው ማለት ነው አብርሃም።
አንቺና አብርሽ ተስማምታችሁ ነገሮች ተስተካክለው እንደምናይ ተስፋ እናደርጋለን። የሚያምርባችሁ እሱ ስለሆነና እመቤቴ በሰላም ሁለት ታርግሽ።
እውነት ነው።
እንግዲህ ይኸውላችሁ አሁን የምትገባበት ሰዓት ደርሷል። በዚህ በኩል በር ስትከፍት እኛ ምንድነው የምንለው? የአጥር ወፍ አትስማሽ።
የሚሰማት ስሜት ምን ይሆን? እውነት ለመናገር ያጓጓል ማለት ነው። ምክንያቱም expect አታደርግም። ስሜቷን በጋራ እስቲ እንየው። Wow! ደንግጣለች በጣም። ጀርባዋን አዙራ ነው የቆመችው። እንግዲህ ደንግጣለች፣ አላሰበችም እንደዚህ ያለ ነገር ይዘጋጃል ምናምን አልበ ድንጋጤዋም ራሱ ያስታውቃል ማለት ነው።
የኔ እናት።
በጣም የሚገርማችሁ ነገር ከእሷም በላይ እሷ emotional ሆነች። የእሱ የአብርሽ እህቶች emotional ሆኑ። በቃ አብረው እዛ ያሉ ሰዎች በሙሉ አብረው ነው ያለቀሱት ከእሷ ጋር ማለት ነው። እውነት ማለት ያው ስሜት ነው፣ ገብቷቸዋል አይደለ? በቃ እሷ የሚሰማት ስሜት ሰው ስለሆን feel ይደረጋል ማለት ነው፣ እዛ ጋር ያለ ሰው ማለት ነው። እና
አታልቅሽ።
Wow!
እንኳን ደስ አለሽ።
የኔ እናት።
አይዞሽ አይዞሽ።
አይዞሽ። እንግዲህ ሩታዬ፣ እንግዲህ ይሄ የደስታ አምባ ነው። ትላንት ከትላንት ወዲያ በቃ መጥፎ ስሜት ለቅሶ ነበረ። የዛሬው ደግሞ የደስታ አምባ ነው ማለት ነው። እና ያው እንዲህ ነው ሁኔታዎች ድብልቅልቅ ነው የሚሉት እንግዲህ። Wow፣ መረጋጋት እንኳን አልቻለችም እውነት። Wow፣ እንዴት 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 ነው ያማረባት የምር።
የሚያግዘኝ የለም እንዴ?
Wow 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 wow!
Wow፣ በጣም አምሮብሻል።
የምር በጣም ነው የሚያምረው።
አሁን ትክክለኛ እርጉዝ መሰልሽ።
ትክክለኛ እርጉዝ። አዎ።
በደንብ።
ነይ፣ ጉድሽን አልሰማሽም።
ገና ቅቤ ትቀቢያለሽ ተብላለች እና ቅቤው እንግዲህ ይህም ለካ እንደዚህ ያለ ፕሮግራሞች አሉ፣ ቅቤ ይቀባሉ ምናምን ነገር በጣም ከባድ ነው።
ገና ቁጭ በይ።
ሁላችሁንም በጣም ነው የማመሰግናችሁ። አልጠበቅኩም ነበር እንደዚህ አይነት ፕሮግራም እንደተዘጋጀ አልጠበቅኩም። ሁላችሁንም አመሰግናለሁ። እግዚአብሔርን ከልቤ ነው ማለት አልጠበቅኩም ነበርና።
አይዞሽ፣ እውነት በጣም ስሜትሽ እንደተጎዳ እናውቃለን። ግን ዛሬ ይሄ የደስታ ስለሆነ
ኧረ ተይ አንቺ ደግሞ።
Thank you ሁላችሁ።
በእርግጠኝነት ይህንን ቪዲዮ እንኳን እያዩ በጣም የሚያለቅሱ ብዙ ሰዎች አሉ። ምክንያቱም ስሜቱን ስለሚያውቁት ማለት ነው። Specially እህቶች በደንብ ነው የሚያውቁት አይደለ?
እሺ።
የተሰማችሁን ስሜት እስኪ ጻፉልኝ።
የምር ግን በጣም ደስ ብሎኛል እግዚአብሔርን። እና ምንድን ነው ሩታዬ የኔ ውድ፣ እግዚአብሔር አምላክ በሰላም
ምርጥ ምርጥ እህቶች አሉ አብርሃም።
ልጅሽን መድኃኒዓለም ፍሬሽን ያስታቅፍሽ።
ዋናው እሱ ነው።
ከባድም ነው፣ ደስ ይላል ደግሞ በጣም። የአምላክ ስጦታ ነው የእናትነት ስጦታ።
እውነት ነው።
ምክንያቱም በቃ ለሴት ልጅ መርጦ የሰጠው ነገር ቢኖር እናትነት ነው።
እውነት ነው።
እግዚአብሔር አምላክ እሱ ይርዳሽ፣ ያግዝሽ።
እኛ የምንለው እንግዲህ መጨረሻሽን ያሳምርልሽ ፈጣሪ፣ ያው ልጅሽን ያሳቅፍሽ ነው የምንለው። ዋናው ነገር እሱ ስለሆነ ማለት ነው። ልጅ ደግሞ አምላክ ሲተማመንባችሁ አደራ የሚሰጣችሁ ስለሆነ ትልቅ በረከት ነው። ፈጣሪ ይርዳችሁ፣ ሰላማችሁን ወደ ቤታችሁ ያምጣ ነው የምንለው። የተወደዳችሁና የተከበራችሁ ቤተሰቦች ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው በያላችሁ በሰላማችሁ ብዝት ይበል። ቻው።